በሀገሪቱ ተጨማሪ አራት የኮሮና ቫይረስ ተጠቂ ግለሰቦች መገኘታቸውን ቀደም ሲል የኢትዮጵያ ሕብረተሰብ ጤና ሳይንስ ጤና ኢንስቲትዩት መግለጹን ተመልካቾች ወደ እናንተ ማድረሳችን ይታወሳል። በሌላ በኩል ደግሞ በትላንትናው ዕለት በአዳማ ከተማ በኮሮና ቫይረስ የተያዘ አንድ ግለሰብ መገኘቱን በኦሮሚያ ክልል የኮሮና ቫይረስን ለመከላከል የተቋቋመው ኮሚቴ አስታውቋል። ኮሚቴው ዛሬ በሰጠው መግለጫ ከግለሰቡ ጋር ግንኙነት የነበራቸው 24 ግለሰቦች በለይቶ ማቆያ እንዲገቡ ተደርጎ ክትትል እየተደረገባቸው ስለመሆኑም ገልጿል። አንድ ዋናና ስድስት ንዑሳን ኮሚቴ ያሉት የክልሉ የኮሮና ቫይረስ መከላከል ኮሚቴ በየ3 ቀኑ እየተገናኘም ግምገማ የሚያደርግ ሲሆን በዛሬው ዕለትም ያለፉትን ቀናት ስራዎች ለመገምገም አቅጣጫዎችንም ለማስተላለፍ ተገናኝቷል። ባልደረባችን ትዝታ ደሳለኝ ናት ይህንን ደግሞ እየተከታተለችው ተጨማሪ መረጃዎችን ልታደርሰን እንዲሁ ስቱዲዮ ትገኛለች። ትዝታ እንደምን ዋልሽ?
እንዴት ዋልክ ሰዶ?
ያሉሽን መረጃዎች ለተመልካቾች ብታደርሽ።
እሺ፣ አመሰግናለሁ። እንግዲህ አንተም እንዳልከው አጠቃላይ የኦሮሚያ ክልል ኮሮና ቫይረስ በሀገራችን ከመከሰቱ ጋር ተያይዞ በርዕሰ መስተዳደር የሚመራ ግብረ ኃይል አቋቁሞ ነው በሰፊው ስራዎችን የጀመረውና አጠቃላይ ደግሞ በስሩ ስድስት ንዑሳን ኮሚቴዎችን በማቋቋም ስራዎች እየሰራ ቆይቷል። እንግዲህ በዚህ ወቅት ደግሞ ስራዎች በሚሰሩበት ጊዜ ምን ላይ ነው የሚገኙት የሚለውን ደግሞ በየሶስት ቀኑ ነው እየተገናኘ እየገመገመ የሚገኘው። ዛሬም ያኑ ተግባር ነው ቀጥሎ የዋለው ማለት ነው። በዛ ላይ እንግዲህ የቀረበው ነገር አንድ ያው በመግቢያችን ላይ እንደጠቀስከው ስራዎችን በሚያከናውንበት ጊዜ እንግዲህ አጠቃላይ እስካሁን ድረስ በ43 ሰዎች ምርመራ ተደርጎላቸው ነፃ መሆናቸውን በክልሉ ተገልጿል። ከዛም ውጭ ደግሞ ትናንት ማታ ላይ ነው ይሄ ግለሰብ በአዳማ ከተማ በ positive ሆኖ የተገኘው ማለት ነው። እና ግለሰቡን ስንመለከት አጠቃላይ ያው ኢትዮጵያዊ ነው። የትም ውጪም ሄዶ የሚያውቅ አይደለም ግለሰቡ፣ ስለ ግለሰቡ ስንጠይቅ ማለት ነው። እና ውጪም ሄዶ የሚያውቅ አይደለም። ነገር ግን በተለየ ቢዝነስ ስራ ላይ የተሰማራ ግለሰብ እንደመሆኑ መጠን ከተለያዩ ሰዎች ጋር ንክኪ የነበረው ሰው ነው። እና ያው ግለሰቡም ሲጠየቅ ምናልባት ከውጭ ከመጡ ሰዎች ጋር ግንኙነት አለ ወይ የሚልም ነገር ሲጠየቅ እሱን ስላልተረጋጋ ሰውየው በደንብም መግለጽ ስላልቻለ በቀጣይ ክልሉ እያጣራ የሚገልጽ መሆኑን ነው እንግዲህ የኦሮሚያ ክልል ግብረ ኃይሉ ዛሬ ያስታወቀውና ያው ሰውየው positive ሆኗል። ከሱ ጋር ደግሞ ግንኙነት የነበራቸው በቅርብ ግንኙነት የነበራቸው 24 ሰዎች ተለይተው quarantine ገብተዋል እና ከዛም በላይ ሰዎች ጋር ንክኪ ሊኖረው እንደሚችል ይጠበቃል። ያው ሰውየው ደግሞ ያው አሁን ተረጋግቶ መናገርም ስላልቻለ በቀጣይ ክልሉ ያን እያጠራ በቀጣይ የተለያዩ ውሳኔዎችን የሚያስተላልፍ ነው የሚሆነው። ለጊዜው ደግሞ የነበረበት ያረፈበት ሆቴልም ጭምር እንዲታሸግ ተደርጓል። ሲሰራበት የነበረውን ቦታ ጭምር እንዲታሸግ ተደርጎ ያው በደንብ በትኩረት ክልሉ እየሰራ እንደሆነ ነው የተገለጸውና ምናልባት አጠቃላይ የነበረውን ነገር ስለ ሰውየው የጠየቅነውን ነገር ዶክተር መንግስቱ በቀለ የኦሮሚያ ጤና ቢሮ ኃላፊ የሰጡንን ማብራሪያ ተከታትለን እንመለስ።
ትላንትና የተገኘው ተጠርጣሪ sample ኡ ተወስዶ ወደ ማታ አካባቢ ነው ውጤቱ positive የሆነው። ከዛ ግለሰብ ጋር ግንኙነት የነበራቸው 24 ሰዎች ተለይቷል። እነሱ quarantine center ወይም የመለያ ጣቢያዎች ላይ እንዲቆዩ ስራዎች ዛሬውኑ ተጀምሯል። ግለሰቡ እዚሁ ከሀገር የወጣ አይደለም። ከማንም ጋር ግንኙነት እንደነበረው በትክክል ማወቅ አልቻለም። ስለዚህ እየተጠራጠረን ያለ ነው። የቢዝነስ ሰው ስለሆነ ይዘዋወር ነበር የተለያዩ ቦታዎች ላይ፣ ከማን ጋ ግንኙነት እንዳለው ገና ግለሰቡ ሲረጋጋ በማወጣጣት የምናገኘው ካልሆነ በስተቀር አሁን ባለው ሁኔታ አገራችን ውስጥ positive ሆኖ ከተገኘው ግለሰብ ጋር ከዚህ ጋር ነው ንክኪ ብሎ መናገር በጣም ከባድ ነው ያለው።
እንግዲህ ሶዶ፣ በዚህ ጉዳይ ላይ የነበረው መረጃ ይሄን ይመስላል። በቀጣይ እንግዲህ ተከታታይ ስራዎችን ሰርተው ለሕዝብ ይፋ እንደሚያደርጉ ነግረውናል። እንግዲህ ከግለሰቡ ጋር በተያያዘ ሌሎች ስራዎች እንግዲህ እንደ ክልሉ እየተሰራ እንደሆነ ተነግሮናል። ሪፖርቶችም ቀርበዋል። በስድስት ንዑሳን ኮሚቴዎችና በአብይ ኮሚቴዎች በኮሮና ቫይረስ ጋር እንደ ክልሉ እየተሰራ ያለ ሪፖርት ቀርቧል። እንግዲህ እንደ አጠቃላይ በዋናነት ግንዛቤ መፍጠር ላይ ነው ስራዎች እየተሰራ ያለው። ግንዛቤ ሲፈጠር ደግሞ ባለሙያና ሕዝብ ብለው እየለዩ ነው እየሰሩ ያሉት። ባለሙያ ሲባል ከጤና ባለሙያዎች ጋር አጠቃላይ አሰልጥነው መከላከል ስራው ላይ እንዲሰሩ ተደራሽ እንዲሆኑ የሚያደርጉ ባለሙያዎችን ነው። ህዝቡ ጋር ደግሞ ህዝቡ ግንዛቤ ተፈጥሮለት ከኮሮና ቫይረስ ራሱን እንዲጠብቅ በሚያስችል መልኩ ነው እየሰሩ ያሉት። ነገር ግን አሁን እዛ ላይ በሰፊው የተነሳው ነገር ዛሬ ምንድን ነው? እኛም በተለያዩ ጊዜያት ስንጠቅስ እንደነበረው ህብረተሰቡ ጋር የሚቀርበውን ወይም ደግሞ የሚሰጠውን መረጃ በአግባቡ ከመተግበር አንጻር በጣም እንደ ክልልም ክፍተቶች እንደነበሩ የተነሳበት ሁኔታ ነው ያለው። እንግዲህ ይሄን ደግሞ በዛሬው ኮሚቴ ወይም ደግሞ በዛሬው ውይይት እንደ አቅጣጫም ተቀምጦበታል። ተደጋጋሚ ግንዛቤ መፍጠር አሁንም እንደሚያስፈልግ፣ ከዛም በተጨማሪ ደግሞ የሕግ የበላይነት እንዲጠበቅ፣ ይሄ የኮሮና ቫይረስ እንዲስፋፋ ደግሞ የተለያዩ ተቋማት፣ ሆቴሎች፣ ጭፈራ ቤቶችም ትልቅ ሚና እንዳላቸውም በሪፖርቱ ወቅት ተለይቷል እና እዚህ ላይም ደግሞ ትልቅ እርምጃ እንደሚወሰድና ክልሉ ይሄ የማይደራደርበት የጤና ጉዳይ የሕዝብ ጉዳይ ስለሆነ በዚህ ላይ በትኩረት እንደሚሰራም ጭምር አስታውቋል። እንግዲህ አጠቃላይ እንደ ክልሉ ከ80 ሚሊዮን በላይ በጀት መድቦም ነው እየሰራ ያለው፣ እየተንቀሳቀሰ ያለው። ይሄ ኮሚቴም በቀጣይ በተጠናከረ መልኩ እንደዚሁ በየሶስት ቀኑ እየተገናኘ ስራዎችን እየገመገመ ያሉ ክፍተቶች ላይ አቅጣጫ እያስቀመጠ የተለያዩ ስራዎች እንደሚሰሩ ይጠበቃል። አጠቃላይ ደግሞ እንግዲህ በክልሉ እየተሰራ ካለው ስራ ጋርና የሚወሰድ እርምጃም ጭምር ጋር በተገናኘ ደግሞ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ የሆኑት አቶ አዲሱ አረጋ የሰጡን ምላሽ አለ። እሳቸውን ተከታትለን እኔ በዚሁ ልሰናበት።
አመሰግናለሁ።
በቸልተኝነት ህብረተሰቡ ለዚህ በሽታ በሚያጋልጥ መልኩ የሚንቀሳቀሱ ተቋማት እንዳሉም ለይተናል። እርምጃ እየተወሰደ ነው። በተለይ ሆቴሎች፣ ምግብ ቤቶች፣ የምሽት መዝናኛ ክበቦች፣ የሃይማኖት ተቋማትም ሳይቀሩ ህብረተሰቡን በሚያጋልጥ አኳያ ሰዎችን የመሰብሰብ ሁኔታዎች አሉ። ይህንን ህግ የማስከበር እርምጃ በመውሰድ ህብረተሰባችንን የመታደግ ስራ ለመስራት ነው እየተንቀሳቀስን ያለ ነው። ከዚህ አኳያም ሰፋፊ እርምጃዎች እየተወሰዱ ነው ያሉት ማለት ነው።